በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? ይህችን ሰዓት የሰጠን፣ ቃሉን እንድንሰማ ያዘጋጀን፣ ሰማይን ያለ ምሰሶ ከነግሱ የፈጠረ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው እሱ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔም በባሪያው በእናንተም በሁላችሁ ላይ አድሮ ይኑር። በሐዋርያት መካከል የነበረች የዶኪማስን ጓዳ በምልጃዋ ምሉ ያደረገች ቅድስተ ቅዱሳን ድንግል ማርያም በሁላችን ቤት ነግሳ ትኑርልን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የክፍል 5 ትምህርታችንን በነገረ መለኮት ላይ እናያለን። ዛሬ የምናየው ሞኖቴኢዝም የተባለውን አስተሳሰብ በምን አይነት ሁኔታ እንደሚታይ ነው። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ፣ የእናንተንም ልመና ይስማ። ቃሉን ለሰው ሁሉ የምታደርሱትን ደግሞ የበለጠውን ክብርና ጸጋ በቤታችሁ ይሙላ ያድላችሁ። በክፍል 1 ትምህርት ኤቲዝም እግዚአብሔር የለም የሚሉ ሰዎችን፣ እምነት የለም የሚሉ ሰዎችን፣ በሁለተኛው ትምህርታችን pantheism ሁሉም አማልክት ናቸው አምላኮች ናቸው ብለው የሚያምኑ ሰዎችን፣ በሶስተኛው polytheism ብዙ አምላኮች ብዙ ፈጣሪዎች አሉ ብለው የሚያስቡ ሰዎችን፣ በአራተኛው ትምህርታችን henotheism ብዙ አምላኮች አሉ አንዱ የሚበልጠውን መርጬ አምናለሁ አመልካለሁ የሚሉ አስተሳሰቦችን አይተናል። ዛሬ የምናየው monotheism ነው። ይህን ካየን በኋላ ወደ ነገረ ክርስቶስ መሸጋገሪያችን የሚሆነው ይሄ ነው። Monotheism ን ግን በሚስጥረ ሥላሴና በሚስጥረ ስጋዌ እይታ ውስጥ የእምነታችንን መሰረት አስተምህሮ እንመለከታለን። የ monotheism ንም አስተሳሰብ እንፈትሻለን። ለዚህም አምላክ ይርዳን። Monotheism ቃሉ የግሪክ ቃል ነው። Mono plus theos ነው። Mono አንድ ነው። Theos God፣ one God belief ማለት ነው። በአንድ አምላክ ማመን ማለት ነው። Monotheism የሚከተሉ ብላችሁ ዝም ብላችሁ ገብታችሁ ብትመለከቱ ዓለም የሚሰጣችሁ ሶስት እምነቶችን ነው በአብዛኛው። የአይሁድን እምነት፣ የክርስትናን እምነት እና የእስልምናን እምነት ነው። Judaism፣ Christianity እና እስላም ነው፣ Islamism። እነዚህን ሶስቱን እምነቶች በ monotheism ስር ይጠቃልላሉ በዓለም እይታና አስተሳሰብ። አዎ እኛም አንድ አምላክ ነው የምንለው ልክ ነው። አይሁድም አንድ አምላክ ይላሉ፣ ልክ ነው። እስላሞችም አንድ አምላክ ይላሉ፣ ልክ ነው። እንደዚህ ነው የሚሉት። ስለዚህ ለነሱ ለሁሉም ልክ ስለሆነ ሁሉም አንድ አምላክ አንድ አምላክ ስለሚሉ አንድ አምላክ ነው ተብሎ ይደመራል። ግን በውስጡ ስናየው እውን የኛ አንድ አምላክ ከእስልምናው አስተሳሰብ ጋር አንድ ነው ወይ? Monotheism ቢባልም እንኳን monotheistic religions ቢባሉም ሶስቱ በውስጣቸው ግን ያለውን ነገር ማወቅ እጅግ ጠቃሚ ነው። እንዴት ለሚለው ዝርዝሩን እንይ። አምላካችን እግዚአብሔር ከሁላችን ጋር ይሁንልን። አዎ መጽሐፍ ቅዱስ አንድ አምላክ እንዳለ ይመሰክራል። ይሄንን ነው በተከታታይም እንዳየነው አንድ አምላክ እግዚአብሔር አለ። አይሁድ መጀመሪያ አይሁድ ልውሰድላችሁ። በጥንቱ እምነታቸው የሚስጥረ ሥላሴ እውቀትና እምነት ነበራቸው። መቼ ተበላሸባቸው? ክርስቶስ ወደዚህ ዓለም መጣ፣ ከቅድስተ ቅዱሳን ከድንግል ማርያም ተወለደ። ያንን ክርስቶስን አልተቀበሉም። መሲህ አልተቀበሉም።
ስለዚህ ክርስትናው የሚስጥረ ሥላሴን ነገር እያመጣ ሲዘረዝር፣ እነሱ ግን አይ ሥላሴ የሚባል ነገር የለም ወደሚለው አስተሳሰብ መጡ። የሚገርም ነው፣ በጣም ያሳዝናል። ከዛ ትርጉሙ ሁሉ ተለወጠ። ዛሬ ያሉ በ religion፣ School of Divinity፣ School of Religion፣ Theological College በውጭው ዓለም የሚመለከቱት ቃሎቹን ለምሳሌ አብዛኛውን ጊዜ በትርጓሜ አዳም ከኛ እንዳንዱ ሆነ ይላል ዘፍጥረት 3:22 ላይ ቢባሉ፣ እንዴት ከኛ አለ፣ ስላሴ አይደለም ወይ ይሄ ነገር ቢባሉ፣ አይ royal speaking ነው፣ ይሄ የቤተ መንግስት አነጋገር ነው፣ እኛ እያሉ ይናገራሉ። በኦሪት ዘፍጥረት ምዕራፍ 11 ላይ ከቁጥር 7 ጀምራችሁ ስታዩ ንዑ ንረድ የሚለው ላይ ነገራቸውን እናፍርሰው እኛ እንውረድ ሲል የ royal ንግግር ነው፣ የቤተ መንግስታዊ ንግግር ነው፣ የነገስታት ንግግር ነው በሚል ሚስጥረ ሥላሴን አጥፍተውታል። ስለዚህ ለአይሁድ የሚስጥረ ሥላሴ እምነት፣ አሁን ላሉት አይሁድ የሚስጥረ ሥላሴ እምነት ስለሌለ እኛና እነሱ monotheism የሚለው ስም ቢሰጥም እንኳን ከፍተኛ ልዩነት አለ። ክርስቶስ መጥቷል፣ ተቀብለነዋል። ወልድ መጥቶ አድኖናል። ስጋ ለብሶ አድኖናል። አብ መንፈስ ቅዱስ አንድ አምላክ ብለን አብ ወልድ መንፈስ ቅዱስ ብለን እናምናለን። ስለዚህ ከአይሁድ ጋር monotheism monotheistic ተብለን ብንጠራም ይሄ ትልቅ ልዩነት አለ። የአምላክን ሰው መሆን ምስጢር፣ የመሲህን አመጣጥ ቃሉን ቀይረውታል። ኢሳይያስ ምዕራፍ 7 ቁጥር 13 እና 14 ላይ ያለውን ቃል ራሱ ያጣምሙታል። እንደውም እዛ ላይ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች የተባለችው ሁሉ ሌላ ሴት እንደሆነች ሁሉ ያስቀምጣሉ። የኢሳይያስ እንደዚህ ነው፣ አማኑኤል የተባለው የኢሳይያስ ልጅ ነው። የማይገቡበት ጨለማ የለም፣ የማይጠልቁበት ውቅያኖስ የለም። የክርስቶስን አምላክነት ለመካድ፣ ወደዚህ የመጣው መሲህ ላለመቀበል ያልተጻፈ ጽሑፍ የለም በእነሱ ዘንድ። ስለዚህ ቃሉን ሁሉ መጽሐፍ ሁሉ ተቆራርጦ አሁን ብዙዎቹ የሚቀበሉትና የሚሳሳቱት ያንን ነው። የሚክዱ ሰዎች ሁሉ የሚያመጡልህ ያንን ነው። አማኑኤል የተባለው እኮ እዛ ያለው ነው ይላል። ሚስጥሩ ለማን እንደሆነ የማይገባውም። ስለዚህ ከአይሁድ ጋር monotheistic religions ተብለው ቢጠሩም ኦርቶዶክስ ክርስትናችንና የአይሁድ እምነት ትልቅ ልዩነት አለው። ሁለት፣ ከእስልምና ጋር ክርስትናም monotheistic ነው፣ አንድ አምላክ አማኝ ነው። እስላምም monotheistic ነው፣ ማለትም አንድ አምላክ አማኝ ነው። ግን እኛ ክርስቲያኖች አንድ አምላክ ብለን ስናምን በስም ሶስት በአካል ሶስት እያልን እግዚአብሔርን አብ ወልድ መንፈስ ቅዱስ ብለን እናምናለን። ይህ በእስልምና የለም። በእስልምና ተዋሂድ አንድ አምላክ የሚል አስተሳሰብ ነው ያላቸው። መፈክራቸውም ሆኖ motto ም ሆኖ የሚጠቀሙበት ቃል ምንድን ነው? አንድ አምላክ አለ። ነቢዩ መሐመድም የእሱ የመጨረሻው the seal of the prophet መደምደሚያው ነው፣ ከሁሉም ደግሞ ይበልጣል እሱ ብለው የሚቀበሉበት ነው ሻሃዳቸው። ስለዚህ በእስልምና ያለው የ monotheistic እሳቤና በክርስትና ያለው ድንገት ዝም ብሎ ትምህርት ቤት ስትሄዱ በተለይ ወይ የተለያየ religion monotheistic ናቸው ሶስቱ ሪሊጅኖች ሲባል በደንብ ልዩነቱን ማወቅ ይኖርባቸዋል። ስለዚህ በእስልምናው እንደውም በእስልምናው ቆይ እስቲ አንድ የቁርአን ቃል ላሳያችሁ። ለምሳሌ በቁርአን ቃል ላይ ምን የሚል አለ? ስለ ሚስጥረ ስላሴ ክርስቲያኖች የምናምነውን ራሱ በጣም በተሳሳተ መልክ የሚገልጸው አለ። አላህ ነቢየና ኢሳን ይጠይቀዋል። ኢሳን ምን ብሎ ነው የሚጠይቀው? አንተ እኔን እናትህ መርየምን አንተን ጨምረው እነዚህ ክርስቲያኖች እንዲያመልኩ አስተምረሃል ወይ ብሎ ይጠይቀዋል። ኢሳ ደግሞ ይመልሳል፣ እረ በፍጹም አላስተማርኩም እያለ ይመልስለታል የሚል ቁርአን ላይ አለ። እዩት ጥቅሱን ተመልከቱ። ስለዚህ እኛ የምናምነው በአንድ አምላክ ያለ እሳቢያችንና በእስልምናውና በአይሁድ ያለው የተለያየ ነው። አሁን በእስልምናው እኛ ሚስጥረ ግን በነገራችን ላይ እኛ ማርያምን አምላክ ብለን አናቅም። አይደለም፣ ማርያም አንልም፣ መንፈስ ቅዱስ ነው ያለው። አብ ወልድ መንፈስ ቅዱስ ነው። ግን ቁርአኑ በዛ አስቀምጦታል። እሱም በሌላ ጊዜ ስንመለስ በደንብ ተንትነን እናየዋለን። እንደዚህ ነው የተጻፈው። እንግዲህ ተመልከቱ። ስለዚህ ክርስቲያኖች ወገኖቼ በጣም ከፍተኛ ልዩነት አለን ማለት ነው በአይሁድ መካከል፣ እንደገና ደግሞ በእስልምና መካከል፣ እንደገና ደግሞ ክርስቲያን ተብለው በሚጠሩት በካቶሊኮች በፕሮቴስታንት ዘንድም የኛ የሚስጥረ ሥላሴ ትንታኔ የነገረ መለኮት ትምህርታችን በጣም የተለየ ነው። የኛ የረቀቀ ነው። የኛ እውነታ ነው። የኛ መጽሐፍ ቅዱስን ሁሉ የመላ ነው። እንዴት ነው ይሄ ሊሆን የቻለው ስትሉ ደግሞ እግዚአብሔር ስሙ የተመሰገነ ይሁን ከፍ ከፍ ይበልና ኢትዮጵያውያን ከእግዚአብሔር አምልኮት የወጡበት ጊዜ አልነበረም። ከሕገ ልቡና፣ ከሕገ ኦሪት፣ በሕገ ክርስትና ዛሬ በዚህ ውስጥ የጸና የበረታ የቆመ ትምህርት አለን። አዕማድ እንላቸዋለን፣ ምስጢራት እንላቸዋለን፣ ህቡዓት እንላቸዋለን። እነዚህ ምሰሶዎች፣ እነዚህ ምስጢራዊ ትምህርቶች ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ጥምቀት፣ ቁርባን፣ ትንሣኤ ሙታን፣ እነዚህ ነገረ መለኮት ነው የሚባሉት። በእነዚህ ምሰሶነት የኦርቶዶክስ ቤተክርስቲያን ከሌሎች የክርስትና ክፍሎችም በዚህ እሳቢያችን እንለያለን። በዚህ ሃይማኖታዊ መልእክታችን እንለያለን። Monotheism ነው ተብሎ ቢነገርም ወደ ውስጥ ገብቶ ሲተነተን ግን ልዩነት አለው። ከአይሁዱ ጋር እንዳየነው ከእስልምናው ጋር እንዳየነው ነው። ወደ ካቶሊኩና ወደ ፕሮቴስታንቱም ስንመጣ እኛ ለምሳሌ በክርስቶስ ላይ ከሁለት ባህሪያት አንድ ባህሪ፣ ከሁለት አካላት አንድ አካል ሆነ ብለን ተዋህዶ ሲባል እምነታችን፣ በካቶሊኩ ግን ሁለት ባህሪያት ነው የሚሉት። ሁለት ባህሪያት፣ ሁለት ባህሪያት በአንድ አካል የሚሉ አሉ። ይሄ አስተሳሰብ የመጣው ስለ atheist አስተሳሰብ ስነግራችሁ፣ ስለማያምኑ ሰዎች ስነግራችሁ፣ ስለ agnostics ደግሞ እዛ ውስጥ ትንሽ ጠቆም አድርጊያችሁ ያለፍኩበት ትዝ ይላችሁ ከሆነ Gnosticism የሚባለው እምነት በሁለተኛው ክፍለ ዘመን ላይ የሁለት ባህሪያትን እሳቤ የመነጨበትን የ dualism የሚባል በግዕዙ ምንታዌ የምንለው አስተሳሰብ ነበራቸው። አምላክን ሁሉ ሁለት የማድረግ፣ እንደውም አንዱ ደግ አምላክ ነው፣ አንዱ ደግሞ ክፉ አምላክ ነው እስከሚል ድረስ የሚያስቡ ሰዎች ነበሩ። ያ dualism ይባላል። በእኛ ምንታዌ ይባላል። በአማርኛው ሁለትዮሽ ይባላል። ይሄ የ Gnosticism አስተሳሰብ፣ የ agnostic ትምህርት እንደውም ምን እንደሚሉ ልንገራችሁ። አሁን ብዙ ሰዎች እንድትጠነቀቁ ነው ይህን ትምህርት የማስተምራችሁ። ቀጥታ ወደዛ ስለምንገባ ነው። የማርያም ልጅ ኢየሱስ ይባላል፣ የእግዚአብሔር ልጅ ክርስቶስ ይባላል ብለው ይከፍሉታል። Second century ላይ ያለ ትምህርት ነው። የማርያም ልጅ ኢየሱስ በዮርዳኖስ ሲጠመቅ የእግዚአብሔር ልጅ ክርስቶስ አደረበት፣ ከዛ ታምር መስራት ጀመረ ይሏቸዋል። Ebionism፣ ሴሬንቴስ የእነዚህ አስተሳሰብ ነው። በጣም ዝም ብሎ የሚታይ አይደለም። አሁን አንዳንድ ሰዎች ገብታችሁ ነገረ መለኮቱ ስታዩ ብዙ ነገር ላይ ጥንቃቄ እንድታደርጉ ነው። ጥሩ ነው መነጋገራችሁ፣ ጥሩ ነው መማማራችሁ፣ ግን በአቅማችሁ ደረጃ ነገሮችን ማየት ይኖርባችኋል። እኔ ይህን የምነግራችሁ ምንድን ነው? አንደኛ religion አጥንቼ ነው፣ ዝም ብዬ አይደለም የምነግራችሁ። ሁለተኛ ቴዎሎጂ አጥንቼ ነው፣ ዝም ብዬ አይደለም የምነግራችሁ። ሶስተኛ ፍልስፍናውን አጥንቼ ነው፣ ዝም ብዬ አይደለም የምነግራችሁ። ከሁሉም በላይ ደግሞ የቤተ ክርስቲያኔን ትምህርትም በደንብ ከአባቶቼ ጠንቅቄ ስለተማርኩ ነው። ሌላ ነገር የለውም። የነዚህ የ Gnosticism አስተሳሰብ በማርያም ልጅ በኢየሱስ ላይ የአብ ልጅ፣ በማርያም ልጅ በኢየሱስ ላይ የእግዚአብሔር ልጅ ክርስቶስ አደረበት፣ ተአምር መስራት ጀመረ፣ adapt አደረገው ይላሉ። Adaptation ይባላል ትምህርታቸው። ይህን የተናገሩ ብዙ ሰዎች አሉ።
ወደፊት እየዘረዘርን የምናያቸው ላይ ታዋቸዋላችሁ። ከዛ ደግሞ ምን ይላችኋል መሰላችሁ? ሊሰቀል ሲሄድ መስቀል አሸክመውት ወደ ቀራንዮ ሲሄድ ያ በጥምቀት ጊዜ ያደረበት ክርስቶስ የዛን ጊዜ ጥሎት ሸሸ፣ ሄደ፣ ተለየው። ስለዚህ ተሰቀለ ይሏቸዋል። በተለይ በሎጎስ ላይ ሲፈላሰፉ ስለነበረ ይህን ትምህርት የሚሰጡት ሎጎስ የሚለውን ቃል ይዘው ማለት ነው። እኛ ጋር ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነው። አለቀ። የኛ ክርስቶስ አምላክ ነው የሚለው ላይ ነው። አምላክ ሰው ሆነ የሚለው ላይ ነው የኛ ትምህርት። እነሱ ግን በሎጎስ ሲፈላሰፉ አሁን ልክ ዛሬ ብዙ ነገሮች እጅ መጽሐፍ ቅዱስ ሁሉም እጅ ገባና በአማርኛ ሆነና ሁሉም ተፈላሳፊ ሆነ። ወደማይሆን አቅጣጫም የሚሄደው ለዛ ነው። እኔ መምህሬ አዲስ ኪዳን በቅድስት ሥላሴ ካስተማሩን ታላቁ መምህር የቀድሞ አባ ጎሃ ጽብሃ አቡነ እንድርያስ በቃ እምነቴ የጠፋው መጽሐፍ ቅዱስ በቋንቋ ተተርጉሞ ሰው ሁሉ እንዳሻው ዝም ብሎ እያነበበ ሲሄድ ነው። በተለይ ደግሞ አማርኛ መጽሐፍ ቅዱስ እጁ ሲገባል። ምክንያቱም የአማርኛው መጽሐፍ ቅዱስ ደግሞ ሙሉ በሙሉ ከእንግሊዘኛ ጋር ተመሳሳይ ነው፣ ከግዕዙ ጋር አይደለም። የሚያሳዝን ነው። ስለዚህ ዝም ብሎ ሰው ሲነጋገር ሲነታረክ ምን ሲል ትክክለኛውን ነገር እያፈረሰው ከእውነት እየራቀ ስለሚሄድ ጥንቃቄ እንድታደርጉ ነው። ለመምህራን ጭምር ነው። ይሄ ጠንቅቆ ነው ነገሮችን ማየት። ስለዚህ በዛ ዘመን እየተፈላሰፉ ክርስቶስና ኢየሱስ ሌላ ናቸው ሲሉ ዮሐንስ ወንጌላዊ በአንደኛ መልእክቱ ምዕራፍ 5 ቁጥር 1 ላይ እንዲህ የሚል መልእክት አስተላለፈ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። እዩት ጥቅሱን። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ምን እንደሚያሳያችሁ ይሄ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ቁጥር 4 ላይ የሚናገረው አለ ወገኖቼ፣ መንፈስን ሁሉ አትመኑ ያለበት ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ምክንያቱም ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ ማለት ክርስቶስ ስጋን ተዋህዶ እንደመጣ አምላክ ሰው እንደሆነ ቃል ስጋ ሆነ የሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል ስጋ ሆነ። ስለዚህ እኛ ከአይሁዱ ከእስልምናው ብቻ ሳይሆን ከካቶሊኩ ከፕሮቴስታንቱ ጋር ልዩነት አለን። ኦርቶዶክሳውያን ካቶሊኩ ሁለት ባህሪያት ብሎ ያስተምራል። እኛ ሁለት ባህሪያት ካረገ አራት ሊያደርገው ነው። አራት ሊያደርገው ነው። ምክንያቱም አብ ወልድ መንፈስ ቅዱስ ሲደመር ማን ሊሆን ነው? ኢየሱስ። ሌላ ማርያም ኢየሱስ ያለችው አራት። በፕሮቴስታንቱ ዓለም ደግሞ እኛ አንድ አምላክ ነው ዘላለማዊ ነው ብለን ስናምን እነሱ ደግሞ ዝቅ ያደርጉትና ወደ አማላጅነት ያለው። በነገራችን ላይ በሰፊው የምነግራችሁ ሌሎች ነገሮች ይኖራሉ በዚህ ጉዳይ። እነሱም እንደገና ምን ያደርጉትና አራት ሊያደርጉት ነው። በእስልምናው አላህ አይወልድም አይወለድም በሚል የ biological አደረጉት። ብዙ ጊዜ የእውቀት ማነስም በጣም በሽታ ነው የሚሆነው ለብዙዎች። Biological አደረጉት፣ analogical ነው። ያ በባዮሎጂ አብ ወልድ ወለደው፣ በፍጹም እንደሱ አይደለም። ቃል ከልብ እንደሚወለድ ነው። ከብዷቸው ነው በዛ ሰዓት ላይ እንዴት ነው የሚወለደው የሚለው አልገባቸውም። የሚስጥረ ስጋዊ ጉዳይ የቃል ስጋ ኮነ ሚስጥር፣ የተዋህዶ ሚስጥር አልተገለጸላቸውም። አይሁድ ደግሞ ኢየሱስ ክርስቶስ ላይ ያላቸው አመለካከት ነው። ሰቀሉት፣ ገደሉት። ከዛ በኋላ ሌላ መሲህ አልመጣም። መቅደስ የላቸው፣ ካህን የላቸው፣ መስዋዕት የላቸው። ቤታቸው የተፈታ ሆኖ ይቀራል እንዳለው የተፈታ ሆኗል። ስለዚህ monotheism የሚለው አስተሳሰብ እኛን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን አስተምሮን ከአይሁድ አይመሳሰልም፣ ከእስላም አይመሳሰልም፣ ከካቶሊክ አይመሳሰልም፣ ወደ ውስጥ ስንገባ ከፕሮቴስታንትም አይመሳሰልም። አንድ አምላክ ብለን ስናምን እኛ አብ ወልደ መንፈስ ቅዱስ ስጋ ቢሆንም እንኳን ወልድ ስጋ ቢሆንም እንኳን ከክብሩ ዝቅ አላለም ብለን የምናስተምርበት ነው። ስለዚህ በዚሁ ከምስጢረ ሥላሴ፣ ከነገረ መለኮት በዚህ አይነት አስተሳሰባችን ወዴት ነው የምንገባው? አሁን ወደ ነገረ ክርስቶስ እንገባለን። ለዛሬ በዚሁ አበቃሁ። አንድ አምላክ እግዚአብሔር አለን። ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም ከተፈጠረበት ጀምሮ አባቶቻችሁ እምነትን አምነው እናቶቻችሁ በእምነት ጸንተው የኖሩ የኦርቶዶክስ ልጆች እምነታችሁን እወቋት። ልዩነቱንም በደንብ እወቁ፣ ተረዱ። ዝም ብሎ እዛ የተጻፈው ጉግል ላይ ፈረንጅ የጻፈውን መጽሐፍ እያነበብክ ከእምነትህ አትራቅ፣ አትሽሽ፣ ሳታቀው አትጥፋ። ሳታውቁትም አንዳንዴ ከሃዲ እንዳትሆኑ ተጠንቀቁ። የእግዚአብሔርን ቃል ጠንቅቆ ማወቅ እጅግ ወሳኝ ነው። በጥልቅ ደግሞ በነገረ ክርስቶስ ላይ እንሄዳለን። እስከ ዛሬ ያየነው አጠቃላይ የዓለምን world religion አስተሳሰብ ነው። አሁን ደግሞ በክርስቲያን በተባለ ውስጥ በካቶሊኩና በፕሮቴስታንቱና በሌሎች በእኛ ያለውን ልዩነት በክርስቶስ ላይ የምንማርበት ትምህርት ይቀጥላል። እግዚአብሔር አምላክ በረድኤት አይለያችሁ፣ የልባችሁን ሐሳብ ይፈጽምላችሁ፣ ከክፉ ነገር ይሰውራችሁ። እግዚአብሔር ከሰጠው አስርቱ ትእዛዛት የመጀመሪያው ከእኔ በቀር ሌሎች አማልክት የሉምና በአንድ አምላክ በእኔ እመን ስለሚል አንድ አምላክ እግዚአብሔር ብለን እናምነዋለን። በስም ሶስት፣ በአካል ሶስት፣ በግብር ሶስት፣ በኩነት ሶስት። ይህን ዓለም በመፍጠር፣ ፈጥሮ በማሳለፍ፣ በእዘዝ፣ በአገዛዝ፣ በባህሪ፣ በስምረት፣ በፈቃድ አንድ እግዚአብሔር ብለን እናምናለን። ሁሉም በያዘ፣ ሰማይና ምድርም በፈጠረ፣ የሚታይና የማይታየውን ሁሉ በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን፣ በእግዚአብሔር ወልድ እናምናለን፣ በእግዚአብሔር መንፈስ ቅዱስ እናምናለን። ልዑል እግዚአብሔር ይባርካችሁ፣ ፊቱን የሚያብራላችሁ፣ እመብርሃን አትለያችሁ። ዓለሙን ሰላም፣ ኢትዮጵያ ሀገራችንን ሰላም ያርግልን፣ መላውን ዓለም ሰላም ያርግልን። የሰማነውን በልቦናችን ይጻፍ፣ ይቆየን።